አንድ ካፌ ውስጥ ደሞች መሬት ላይ ተረጫጭተው እንዲሁም የሞቱ ሰዎች በየቦታው ተዘርረው እያሳየን ፊልሙ ይጀምራል። ቀጥሎም መሬት ላይ የተዘረረች ናንሶ የምትባል ልጅ ሆዷ ላይ ጩቤ ተሰክቶ ያሳየናል። ይሄ ሁሉ ነገር ለምን እንደተፈጠረ ሊያሳየን ፊልሙ ከ24 ሰዓታት በፊት ታሪክ ወደሚጀምርበት ቦታ ይወስደናል። ናንሲ ጫካ ውስጥ ሱሪዋን አውልቃ ቁጭ ብላ የእርግዝና test በራሷ እየወሰደች ነበር። ውጤቱን በምትመለከትበት ጊዜ እርጉዝ እንደሆነች ሲያሳያት በጣም ትናደድና የእርግዝና መመርመሪያ መሳሪያውን ወርውራው ትሄዳለች። ገና 20 ዓመቷ ስለሆነና ከብዙ ወንዶች ጋር እየወጣች መተኛቱን ፈታ ለማለት ብቻ ስታደርገው እርግዝናን የመሰለ ነገር ያመጣብኛል ብላ አስባ ስላልጠበቀች በጣም በመበሳጨት መኪናዋን መንዳቷን ቀጠለች። ወዲያው ጓደኛዋን ትጠራትና መኪና ውስጥ ከተቀመጡ በኋላ አብረው ለጓደኛዋ እርጉዝ ነኝ ስትል ትነግራታለች። የልጅየው አባት ማን እንደሆነ ታውቂያለሽ ስትል ጓደኛዋ በምትጠይቃት ጊዜ አላቅም፣ ለዛም ነው ልጁን ማስወረድ የምፈልገው ስትል ለጓደኛዋ ትነግራታለች። ከጓደኛዋ ጋር ትንሽ ከተነጋገሩ በኋላ ጓደኛዋ ከመኪናዋ ትወርድና ናንሲም ወደ ስራ ቦታዋ ማቅናት ጀመረች። የምትሰራበት ሬስቶራንት የአባቷ ሲሆን አባቷ ማናጀርነቱን ለእሷ አስተላልፎ እሷ እንድታስተዳድረው ነበር የሚፈልገው። ስለዚህ በፍጥነት ወደ ስራ ቦታዋ ለመድረስ እየነዳች እያለ በመሀል የመኪናዋ ጋዝ ያልቅና መንገድ ላይ ይቆምባታል። በዚህም ጊዜ በጣም ትበሳጭና ከመኪናዋ ወርዳ በእግሯ መራመድ ትቀጥላለች። መንገድ ላይ ያለች ቦቢ የሚባለውን የስራ ባልደረባዋን ታገኘዋለች። ሳይክሉን አቁሞ ሰላም ካላት በኋላ ልሸኝሽ ሲል በሚጠይቃት ጊዜ እሱን ከሳይክሉ አስወርዳ ራሷ እየነዳች መሄድ ትጀምራለች። ወደ ሬስቶራንቷ በምትደርስበት ጊዜ አባቷ ዛሬ ማታ ሬስቶራንት ውስጥ መቆየት እንደማይችልና በጣም አስፈላጊ የሚያገኘው ሰው ስላለ ማታ አንቺ ነሽ ይህንን ሬስቶራንት የምትቆጣጠሪው ሲል ይነግራታል። ብቻሽን እንዳትሆኚ ጃክ የሚባለው ሰራተኛ ማታ አብሮሽ እንዲቆይ አደርጋለሁ ብሎ በሚነግራት ጊዜ ነገር ግን ናንሲ ጃክ አብሮኝ በሚሆን ጊዜ ምቾት አይሰማኝም፣ ለምንድን ነው ባቢ ከኔ ጋር እንዲቆይ የማታደርግልኝ ስትል ስትጠይቀው ነገር ግን አባቷ ማታ እንዲቆይ ለጃክ ስለነገርኩት እንዲሁም ደግሞ ገንዘቡን ስለከፈልኩት አሁን ላይ በሌላ ሰው ቀይሬሃለሁ ብዬ ለሱ መንገር አልችልም ሲል የሚቀየር ነገር እንደሌለ አስረግጦ ይነግራታል። በዚህ ጊዜ በጣም በመበሳጨት መታጠቢያ ቤት ገብታ ራሷን በመስታወት እየተመለከተች ያለ ድንገት ወደ ላይ ወደ ላይ ይላትና በሩን በፍጥነት ከፍታ ማስታወክ ትጀምራለች። በአቅራቢያው ቆሞ ሲጋራ ሲያጨስ የነበረው ጃክ ይመለከታትና ወዲያው እርጉዝ እንደሆነች ይገባዋል። እርጉዝ ነሽ እንዴ እያለ ሲጠይቃት ናንሲ ግን ቀና ብላ አይታው ምንም መልስ አትሰጠውም። ወዲያው አባቷ ይመጣል። ናንሲ ልክ አባቷን በምትመለከተው ጊዜ ጃክ እርጉዝ ነሽ እንዴ ብሎ የጠየቃትን ጥያቄ የሰማች ይመስላትና በጣም ደንግጣ ስትቆም፣ ነገር ግን አባትየው የሚያወሩትን ነገር በደንብ አልሰማቸውም ነበርና ለጃክ ማታ ምንም አይነት አስቸጋሪ customer ቢመጣ ዝም ብለህ ክፉ ደግ ሳትነጋገር ፈገግ ብለህ ብቻ አስተናግዳቸው ሲል ይነግረዋል። ጃክም በምላሹ መልካም date ይሁንልህ ሲል ለናንሲ አባት በሚነግረው ጊዜ ናንሲም date ባለው ነገር ትደናገጣለች። አባትየው ይቀጥልና ወደ ልጁ በመዞር እናትሽ ጥላኝ ከሄደች በኋላ ሰሞኑን በጣም የብቸኝነት ስሜት እየተሰማኝ ስለሆነ አዲስ ሰውን ለመተዋወቅ እየሞከርኩኝ ነው። እናም ዛሬ ከሴትየዋ ጋር date ተቀጣጥረናል ሲል ይነግራታል። ይህንን ስትሰማ የባሰ ንዴቷ ይጨምርና ጥላቸው ወደ ውስጥ ትገባለች። ውስጥ ከገባችን በኋላ ጃክ ተከትሏት ይገባና እርጉዝ እንደሆነች በድጋሚ ይጠይቃታል። ነገር ግን አሁንም ቢሆን የሚፈልገውን መልስ አልሰጠችውም። ባለችበት ቁጭ ብላ በነበረበት ሰዓት በጣም በጥባጭ የሚባሉ አራት ዱርዬዎች ወደምትሰራበት ሬስቶራንት መጥተው ችግር ለመፍጠር በሚሞክሩበት ጊዜ ልታናግራቸው ወደ እነሱ ስትራመድ ይዘውት የነበረውን የሞተ ጥንቸል ይወረውሩባታል። በጣም ተናዳ እንዲሄዱ ጮኻባቸው ወደ ሬስቶራንቱ ስትመለስ እነሱ ግን በመሄድ ፋንታ ይባስ ወደ ሬስቶራንቱ በመግባት አስተናጋጅ እያሉ ይጮሁ ጀመር። ልክ አጠገባቸው ደርሳ በምትቆምበት ጊዜ የተለያየ ምግብ ያዙና አምጪ ያልንሽን ብቻ ምግብ ካመጣሽልን እኛ እዚህ የመጣነው በልተን ልንሄድ ብቻ ነው ሲሉ ይነግሯታል። ነገር ግን ናንሲ በጣም ተበሳጭታ ስለነበር ከዚህ ቦታ አሁኑኑ ማትሄዱ ከሆነ ለፖሊስ ነው ምደውለው ብላ ወደ ስልክ መደወያው ካቀናች በኋላ ለፖሊስ እንደምትደውል አስመስላ ስልኩን ወደ ጆሮ አስጠግታ ማውራት ስትጀምር እቺ ልጅ አመረረች እንዴ ብለው ተነስተው አንድ በአንድ ሬስቶራንቱን ለቀው ይወጡላታል። ሌሎቹ ከወጡ በኋላ ከወንዶቹ መሀል አንዱ ወደ ኋላ ይቀርና ነገር ግን ተመልሼ እዚህ ቦታ እመጣለሁ ከዛ አሳይሻለሁ ብሎ ዝቶባት ጥሏት ይሄዳል። በዚህም ጊዜ ናንሲ ንዴቷ በጣም እየጨመረ ስለመጣ ሬስቶራንት ውስጥ የሚሰሩት ሰራተኞችን በሙሉ ትጠራቸውና ከእንግዲህ ጀምሮ እኔ ማናጀሯ ስለሆንኩኝ ሁላችሁም እኔን ማክበር አለባችሁ፣ ሁላችሁም በንቀት ነው እያያችሁኝ ያላችሁት፣ በዚህ ሁኔታ ደግሞ እኔ ከእናንተ ጋር መቀጠል አልፈልግም ስትል ትጮህባቸዋለች። በዚህም ጊዜ ጃክ በንቀት እየተመለከታት አሁን ላይ ያለሽን ነገር በሙሉ እኮ በልፋትሽ ሳይሆን አባትሽ ስለሰጠሽ ነው ያገኘሽው። እስኪ ምንድን ነው ከተወለድሽ ጀምሮ achieve ያደረግሽው ነገር? እንደውም እዚህ ውስጥ ያሉት እንዳለ የኔ በታች ናቸው ብለሽ የምትናገራቸው ልጆች በሙሉ በህይወታቸው እነሱ ያሳኩትን አንዱንም ነገር አላሳካሽም ሲል ይነግራታል። የሚለውን ነገር ከሰማች በኋላ ሌላ ነገር መስማት ስላልፈለገች አንተ ከስራ ተባረሃል ስትል ትነግረዋለች። ይህንንማ ማድረግ አትችይም በሚላት ጊዜ ማናጀሯ እኔ ስለሆንኩኝ የማደርገውን ነገር ልትነግረኝ አትችልም፣ ከስራ ተባረሃል ብላ ታባርረዋለች። በጓደኞቹ ፊት እንደዚህ ስትጮህበት ትልቅ የሆነ የመዋረድ ስሜት ይሰማዋል። መታጠቢያ ቤት ገብታ ራሷን በመስታወት እየተመለከተች እያደረግሽው ያለሽውን ነገር ግን ለራስሽ ታውቂዋለሽ ስትል ለራሷ ጠየቀች። ልክ ከመታጠቢያ ቤቱ ልትወጣ ስትል ቦቢ በር ላይ ቆሞ እየጠበቃት ነበርና ጃክን already ስላባረርሽው ማታ ላይ ለብቻሽ ከምትሆኚ ከፈለግሽኝ እኔ አብሬሽ ልቆይ እችላለሁ ሲል ይነግራታል። ነገር ግን ናንሲ ገና ልክ ድምፁን ስትሰማ ነበር ንዴቷ የጨመረው። እየጮኸች ወደ እሱ እየተጠጋች አንተ የኔ type አይደለህም፣ እኔና አንተ በፍጹም አንድ ላይ መሆን አንችልም ብላ ልክ ስትነግረው በጣም ልቡ ይሰበርና ክፍሉን ለቆ ይወጣል። ሁሉም ላይ እየጮኸችባቸው ስለነበር ሬስቶራንቱን ለቀው ሰዓታቸው ሲደርስ ወጥተዋል። አሁን ላይ ሬስቶራንት ውስጥ የቀረችው ብቻዋን ነበር። የሚወጡ ቆሻሻዎችን ወደ ውጭ ታወጣለች። ቀጥላም ወደ ውስጥ ከገባች በኋላ ለአባቷ በመደወል ጃክን አባርሬዋለሁ ስትል ትነግረዋለች። እሱም ለምንድን ነው እንደዚህ ያደረግሽው ሲል ይጠይቃል። ጃክ ምንም ሊያከብረኝ አልቻለም ስትል ትመልስለታለች። አባቷም እንግዲህ በቃ ማታውን ሬስቶራንት ውስጥ ለብቻሽ ስለምታሳልፊ ተጠንቀቂ ሲል ይነግራታል። አባቷን በስልክ አናግራ ከጨረሰች በኋላ ስልኩን ትዘጋውና እንዲያነቃቃት የሆነ ዘፈን ከፍታ እየጨፈረች ሬስቶራንቱን ታጸዳለች። ነገር ግን በድንገት ልክ ወደ መስታወቱ በምትመለከትበት ጊዜ ቀን ለፊታቸው ማስክ ለብሰው መጥተው ሲያስቸግሯት የነበሩት ልጆች ውጪ እንደቆሙ ትመለከታቸዋለች። ወዲያው ወደ speaker ኡ ትጠጋና ከዚህ ቦታ እንዲሄዱ ካለበለዚያ ግን ለፖሊስ እንደምትደውል ትነግራቸዋለች። ወዲያው ሬስቶራንት ውስጥ የነበሩት በሮች በሙሉ ክፍት እንደሆኑ ይገባትና በፍጥነት ሁሉም በር ጋር እየሄደች በሩን ትቀረቅረዋለች። ቀጥላም እየሮጠች ወደ ስልክ መደወያው ጋር ትሄድና በሬስቶራንቷ ውስጥ እየተፈጠሩ ያሉ ነገሮችን ለፖሊስ ከነገረቻቸው በኋላ በሚያስደነግጥ ሁኔታ ፖሊስ ጣቢያ ውስጥ በቂ የሆኑ officer ኦች ስለሌሉ ለጊዜው ሊልክላት የሚችለው አንድ ፖሊስ ብቻ ሲሆን ያ የተላከው ፖሊስም እየተፈጠረ ያለውን ነገር check ካደረገ በኋላ መልሶ ሪፖርት በማድረግ ነገሩ ያን ያህል serious ከሆነ ሌሎች የፖሊስ አካላቶችንም እንደሚልኩላት ይነግሯታል። እስከሚመጡ ድረስ ግን የሆነ አሪፍ መደበቂያ ቦታ የምትዩ ቦታ ላይ ተደብቀሽ ጠብቂኝ ሲል ይነግራታል። ምንም አይነት ሌላ አማራጭ ስላልነበራት ፖሊሱ ያላትን እሺ በማለት ልክ ስልኩን ዘግታ በምታስቀምጠው ጊዜ ባየችው ነገር በጣም ትደነግጥና በፍጥነት ወደ kitchen ሄዳ ቢላ ታነሳለች። ወደ ውጭ ትወጣና ማስክ የለበሱት ሰዎች ላይ መጮህ ትጀምራለች። ከኔ ምንድን ነው የምትፈልጉት እያለች እየጮኸች እየጠየቀቻቸው እያለ የሞተ ጥንቸል ጠረጴዛው ላይ ቁጭ ብሎ ትመለከታለች። የሞተውን ጥንቸል ስትመለከት በጣም ከመደንገጧ የተነሳ የምታረገውን ነገር እያጣች እያለ ነገሮች ደግሞ የባሰ ሲባባሱ ሬስቶራንት ውስጥ ያለው ማብራት በሙሉ ድርግም ብሎ ይጠፋል። ወዲያው ግን ውስጥ እያለች የፖሊስ ማብራት ከውጭ ሲታያት በፍጥነት ወደ ውጭ መውጣት ትጀምራለች። በርጋ ፖሊሱ ሲገባ ከተገናኙ በኋላ በኃይለኛ ሲመታ የነበረው ልቧ ትንሽ ይረጋጋል። ፖሊሱም ረጋ ብሎ ሄዶ የሬስቶራንቱ አንድ ወንበር ላይ ከተቀመጠ በኋላ ስለ ጉዳዩ ይጠይቃት ጀመር። እሷም የተፈጠረውን ነገር በሙሉ ከነገረችው በኋላ እንደዚህ ሊያደርጉ የሚችሉት ፊታቸው በማስክ የተሸፈኑት እነዛ አራት ወንዶች ናቸው ስትል ትነግረዋለች። Officer ኡ ያለችውን ነገር ልክ ሲሰማ በጣም ይደነግጣል። ምክንያቱም እነዚህ ማስክ የለበሱ ሞተር የሚነዱ ሰዎች የሆነ መንደር ላይ ተገኝተው በጣም ከባባድ የሚባሉ ወንጀሎችን ሰርተው ነበር። ወንጀልን የሚሰሩበትን መንገድ በጣም የረቀቀ ስለሆነ ፖሊሱን በጣም በመፍራት አሁኑን ወደ ፖሊስ ጣቢያ ይዤሽ መሄድ አለብኝ ሲል ልጅቷን ይዞ ወደ መኪናው እየወሰዳት እያለ ቆሞ ከኪሱ ቁልፉን ለማውጣት እየሞከረ እያለ ባለሞተሮቹ በቦታው ይደርሳሉ። ፖሊሱን በዛ ሰዓት ልጅቷን በፍጥነት ከዚህ ቦታ ሮጠሽ ተደበቂ እያለ ይጮህባታል። እየሮጠች ወደ ሬስቶራንቱ ገብታ ከመደበቅ ውጪ ሌላ አማራጭ አልነበራትም። ወደ ውስጥ ገብታ shutter door ኡን ከዘጋችው በኋላ ምን ማድረግ እንዳለባት ግራ ስለገባት ቀስ ብላ ወደ መስኮቱ በመጠጋት ለማየት ትሞክራለች። ልክ ወደ ውጪ ስትመለከት ማስክ የለበሱት ዱርዬ ሰዎች officer ኡን ጥለው በኃይል እየቀጠቀጡት ትመለከታለች። በዚህ ጊዜ የነበራት ተስፋ ፖሊሱ ብቻ ስለነበር ተስፋ በመቁረጥ ባለችበት እያለቀሰች ልክ ቁጭ ስትል በሌላ አቅጣጫ ባለው መስኮት ማስክ የለበሰው ሰውዬ እየተራመደ ታየዋለች። መጀመሪያ ላይ ያስተዋላት አይመስልም ነበር። ሙሉ እንቅስቃሴውን ከአይኗ እስኪሰወር ድረስ ከተከታተለችው በኋላ በቀጣይ ምን ላድርግ እያለች በጭንቅላቷ እያቀደች እያለ በመስኮት አንድ ሰው ሳይክል ይዞ እየተራመደ ታየዋለች። ቅርብ ብላ ወደ መስኮቱ ማን ነው ብላ ስታየው እሷ ያለችበት ሬስቶራንት ውስጥ የሚሰራው ልጅ ነበር። ልክ እንዳየችው ተስፋ ይሰማትና ወደ እሱ መሮጧን ትጀምራለች። ልክ አጠገቡ ጋር እንደደረሰች ማስክ ለብሰው ሞተር የሚነዱት ሰዎች እንዳለ ሬስቶራንቱን እንደከበቡትና በፍጥነት ተከተለኝ እያለች እየጎተተች ወደ ሬስቶራንቱ ይዛው ትገባለች። በፍጥነት ስልኳን አንስታ ለአባቷ ልትደውል ስትል ማስክ የለበሱት ሰዎች በሩን በርግደው ይገባሉ። ነገር ግን ሁለቱ በፍጥነት ተደብቀው ነበርና ሲገቡ አላዩቸውም ነበር። የሆነ corner ጋር ተደብቀው ምንም አይነት ድምጽ ላለማውጣት እየሞከሩ እያለ ማስክ የለበሱት ሰዎች ከርቀት ያያቸዋል። እሷን protect ማድረግ ስለፈለገ ወንድየው እየሮጠ ማስክ ወደ ለበሱት ሰዎች ይሄዳል። ወዲያው ትነሳና በቅርቧ የነበረው ካቢኔት ውስጥ ከገባች በኋላ ለጊዜውም ቢሆን የተደበቀች መስሏት ነበር። አሁን ላይ የእሷንም የወንዱንም እጅ ወደ ኋላ አድርገው በፕላስተር አስረዋቸዋል። አንዱ ማስክ የለበሰው ሰውዬ ልጅቷን ወደ kitchen ካስገባት በኋላ ወደ አንገቷ ተጠግቶ እያወራ እያለ እሷ ግን ሳያያት እጇ ላይ የጠቀለሉትን ፕላስተር እያላቀቀች ነበር። ሳያያት አንድ ቢላ ታነሳና ሰክታበት እየሮጠች በሩን ከፍታ ትወጣለች።
ማስክ የለበሰው ሰውዬ ማስኩን ሲያወልቀው ሰውየው እዛ ሬስቶራንት ውስጥ የሚሰራ ልጅ እንደሆነ ታየዋለች። ልክ እሱ እንደሆነ ስታቅ ፊት ፊቱን እያየች ለምንድን ነው እንደዚህ ያደረግከው እያለች ስትጠይቀው ከክፍሉም ሌሎች ማስክ የለበሱ ልጆች በሙሉ እየወጡ ፊታቸውን ሲከፍቱት ሁሉም እሷ የምትሰራበት ሬስቶራንት ውስጥ የሚሰሩት ሰዎች ነበሩ። ለምንድን ነው እንደዚህ ያደረጋችሁት እያለች እየጠየቀቻቸው እያለ ፊልሙ ራሱ ወደ ኋላ መልሶ ያሳየናል። አባቷ ሙሉ ለሙሉ ሬስቶራንቱን ለእሷ ጥሎላት ሲሄድ የመጀመሪያ ቀኗ ስለነበር እዛ መስሪያ ቤት የሚሰሩት ወንዶች እንዳለ እንዲያከብሯት ስለፈለገች አዳዲስ ሕጎችን ለማውጣት ፈልጋ ነበር። እዛ ከሚሰሩትም ጃክ የሚባለው አንዱ ሰውዬ እሷን አለማክበር ብቻ ሳይሆን በጣም ብዙ ማይባሉ ቃላቶችን እየተናገረ ሁልጊዜ ሊያሸማቅቃትና የበታች ሊያደርጋት ይሞክራል። ታዲያ ያን ቀን የሚላትን ነገሮች በሙሉ እንደሌላ ቀን መሸከም ስላልፈለገች ከስራ ተባረሃል ስትል ከስራ ታባርረዋለች። በቀላሉ ከስራ አባርራለሁ ብሎ አስቦ አልጠበቀም ነበር። ልክ ከሬስቶራንቱ እንደወጣ መክፈል ያለባቸውን በጣም ብዙ ነገሮች እያሰበ አሁን ከዚህ ከተባረርኩኝ እንዴት አድርጌ ነው ያን ሁሉ ገንዘብ አምጥቼ የምከፍለው ሲል ለራሱ ያስባል። ነገር ግን ኩራቱ በጣም ትልቅ ስለነበር ከስራ እንዳታባርረው ወይንም ደግሞ መልሳ እንድትቀጥረው ልጅቷን መለመን አልፈለገም ነበር። ስለዚህ የመስሪያ ቤቱ ወንዶች በሙሉ እስኪወጡ ውጭ ሆኖ ከጠበቃቸው በኋላ የሆነ ቦታ ሄደን የሚጠጣ ነገር ልጋብዛችሁ ሲል ሰራተኞቹን ይጠራቸዋል። ሁሉም እሺ ብለው ወደ መኪናው ቢገቡም ነገር ግን የሬስቶራንቱን ባለቤት ልጅ የሚወዳት ልጅ ሌላ የምሰራው ነገር አለኝ ብሎ ሳይክሉን ተጠቅሞ ከዛ ቦታ ዞር ይላል። ታዲያ እየነዱ ቦታውን ለቀው በሚሄዱበት ጊዜ ከፊት ለፊታቸው ቀን ላይ ሬስቶራንቱን ሲበጠብጡ የነበሩት ሰዎች ጋር ይገናኛሉ። በዚህም ጊዜ ከስራ የተባረረው ሰውዬ ፊት ለፊቱ ሲያያቸው በጣም ቢናደድም ነገር ግን አንድ ሀሳብ ይመጣለትና ከመኪናው ይወርዳል። ልክ ከመኪናው እንደወረደ ፊት ለፊቱ ላይ ያገኘውን ልጅ ይወጋዋል። ሌሎቹ ሊደበድቡት ወደ እሱ ሲጠጉ የነበረውን ሽጉጥ ፊት ለፊታቸው ይደቅንባቸዋል። መኪና ውስጥ ሆነው የሚፈጠረውን ነገር ሲመለከቱ የነበሩትን ልጆች ያስወጣቸውና ባደረገው ወንጀል ብቸኝነት እንዳይሰማው ከስራ ቦታ አንድ ትንሽ በሽታ ያለበትን ልጅ ያመጣውና ሽጉጡን ሰጥቶ አንዱ ሰውዬ ላይ እንዲተኩስበት ያስገድደዋል። ይህንን ሁሉ እነሱ ላይ የሚያደርገው ቀን ላይ ወደ ሬስቶራንቱ መጥተው ልጅቷን ባያናድዷት ኖሮ እኔን ከስራ አታባርረኝም ብሎ ስላሰበ ነበር። በመኪናው ዘፈን ይከፍትና ሁላችሁም ጨፍሩ እያለ እንዲጨፍሩ ያስገድዳቸው ጀመር። እነሱም በእጁ ሽጉጥ ስለያዘ ካልጨፈርን ይገለናል ብለው ስለፈሩ እሱ እንዳላቸው እሺ እያሉ መጨፈራቸውን ቀጠሉ። ወዲያው ሽጉጡን እዛ ሬስቶራንት ውስጥ ከሚሰሩት የአእምሮ ትንሽ በሽተኛ ላለበት ልጅ መልሶ ይሰጠውና ወደ ልጆቹ ላይ እንዲተኩስ ያስገድደዋል። ልጁም ሽጉጥ ተኩሶ ስለማያውቅ በጣም በመፍራት ምንም ራሱን አደፋፍሮ ለመተኮስ አልቻለም። ሁለቱ በዛው ወከባ ላይ እያሉ ዱርዬዎቹ ልጆች አጋጣሚውን ተጠቅመው ከዛ ቦታ ላይ እየሮጡ ይሄዳሉ። በሰዓቱም ልጆቹ ሩጠው በሚሄዱበት ጊዜ መሬት ላይ የሚለብሱትን ማስክ ጥለው ስለነበር ሰውየው ያነሳውና ማስኩን ወደ መኪናው አድርጎ መንዳት ይጀምራል። ሌላ ቦታ ቁጭ ብለው ሲጠብቁት የነበሩት የሬስቶራንቱ ሰራተኞች ጋር ይሄድና ሀሳብ እንዳለው ይነግራቸዋል። ማስኩን አድርገን ልጅቷ ጋር በመሄድን ከማን ጋር እንደተሳፈጠች ለምን ማንነታችንን አናሳያትም ብሎ ሀሳቡን ካቀረበላቸው በኋላ እነሱም እሺ ብለው ማስኩን ለመልበስና ልጅቷን ለማስፈራራት ይስማማሉ። ቦብም ቢሆን ማስኩን ለብሰን እሷን ማስፈራራት ብቻ እንጂ ሌላ የከፋ ነገር አናደርግባትም ብሎ ስላሰበ በእቅዳቸው ለመካተት ይወስናል። ስለዚህ ማስክ የሚለብሱት ሰዎች የሚነዱትን ሞተር ያመጡና ወደ parking አድርገው ካስቀመጡት በኋላ የቆሙትን ሞተሮች ደግሞ አይታ እሷ ለፖሊስ ደውላ ፖሊሱ ልክ ሲመጣ ፖሊሱን በመጣበት ራሳቸው ይገድሉታል። ባቢ ማስኩን አውልቆ እሷን ለመርዳት ሳይክሉን እየነዳ ወደ እሷ መሄድ ጀመረ። ናንሲም ልክ ቦብን ከሩቅ ስታየው እየሮጠች እሱ ጋር በመሄድ ከኔ ጋር ተደበቅ ስትል ትወስደዋል። ፊልሙም ከትውስታ መልሶን አሁን ላይ እየተፈጠረ ወዳለው ቦታ ይመልሰናል። ጃክና ባቢም የተወጋውን ልጅ ተሸክመው ወደ ሬስቶራንቱ ያስገቡታል። ውስጥ እያሉም ባቢ የልጅቷን የመኪና ቁልፍ ሲመለከት ያነሳውና ሰርቆት ይሄዳል። ወዲያው አንዱ ጓደኛቸው እየሮጠ ይመጣና ናንሲ ከዚህ ቦታ እንዳመለጠችና እንደጠፋችበት ይነግራቸዋል። ጃክም ሂድና በቶሎ ተከተላት ሲል ይነግረዋል። ናንሲ ጋር እንዲሄድ የታዘዘውም ሰውዬ ወደ ቦብ ይዞርና አብረኸኝናና አብረን እንፈልጋት ልጅቷን ብሎ በሚጠይቀው ጊዜ ቦብ ግን የሆነ ነገር ይዞ በሱ የሰውየውን አናት ይለዋል። በዛ ሰዓት በሁለቱ መካከል ጸብ ይፈጠራል። በሌላ በኩል የናንሲ አባት ስልክ በሚደውልላት ሰዓት እያነሳች ስላልሆነ በጣም እየተጨናነቀ መጥቷል። በሌላ በኩል ደግሞ የባቢ ጓደኛ ናንሲን እያባረራት እያለ አውቃ ትኩሷ ትደፋበትና ከዛ ሰውየው ይሞታል። ወደ ሰፊው ሬስቶራንት በምትመለስበት ጊዜ ባቢ መሬት ላይ ወድቆ ከጭንቅላቱም ከፍተኛ ደም እየፈሰሰበት ትመለከታለች። ናንሲም ቀስ ብላ በዳዴ እየሄደች ከወደቀው ቦቢ እጅ ላይ የመኪና ቁልፏን ስላየችው እሱን ለማንሳት ቀስ እያለች ወደ እሱ መጠጋት ጀመረች። ነገር ግን በዛች ቅጽበት የናንሲ ጓደኛ ወደ ሬስቶራንቱ እየገባች ነበርና የወደቁትን ሰዎች እንዲሁም ደሞቹን በምታይ ጊዜ ለማምለጥ እየሮጠች መሄድ ጀመረች። ይህንን አጋጣሚ ተጠቅማ ናንሲ ልታመልጥ በምትሞክርበት ጊዜ ወዲያው ይይዛትና እየጎተተ ወደ ሬስቶራንቱ ይመልሳታል። ቀጥሎም ሆዷ ላይ ጩቤውን ይሰካባታል። አሁን ላይ ጃክ ሁሉንም ገድያለሁ፣ በህይወት የቀረሁት ደግሞ እኔ ብቻ ነኝ እያለ ነበር የሚያስበው። መኪናውን እየነዳ ወደ ፖሊሶች ደውሎ የራሱን part አስወጥቶ ራሱን ንጹህ እያስመሰለ ለፖሊሶች የተፈጠረ አደጋ እንዳለ ደውሎ ይነግራቸዋል። በሌላ በኩል ናንሲ አልሞተችም ነበርና በድንገት አይኗን ትከፍተዋለች። በጀርባዋ ከተኛችበት ትነሳና ሆዷ ላይ ተሰክቶ የነበረውን ጩቤ ታወጣዋለች። ቀጥላም መሬት ላይ ወደ ተዘረረው ቦቢ ትሄድና አይን አይኑን እያየችው ማልቀስ ትጀምራለች። ቁልፉን ቀስ አድርጋ ከእጁ ከተቀበለችው በኋላ መኪናዋን እየነዳች ወደ ጃክ ቤት ትሄዳለች። የጃክን በር ታንኳኳውና ጃክ ማን ነው ብሎ ልክ በሩን ሲከፍተው ሳያስበው ከኋላው ትመጣና አንገቱ ላይ ትሰካበታለች። ቀጥላም ከዛ ቦታ ለማምለጥ እየተራመደች እያለ ነገር ግን ሰውነቷ ተወግቶ ትንሽ የማይባል ደም ፈሷት ስለነበር መራመድ አቅታትና መንገድ ላይ በጀርባዋ ትተኛለች። እዛው በጀርባዋ በተኛችበት ስለ እናቷ ማስታወስ ትጀምራለች። ወዲያው ከአቅራቢያዋ መኪና ይቆምና እየሮጠ አባቷ ይመጣል። አባቷም በዛ ሁኔታ ውስጥ ሆና ሲመለከታት ወደ ሆስፒታል ወስድሻለሁ የኔ ልጅ እያለ ለማንሳት በሚሞክርበት ጊዜ ታስቆመውና የሆነ ነገር ልትነግረው እንደምትፈልግ ትነግረዋለች። ምንድነው ንገረኝ እያለ እየጠየቃት እሷም እርጉዝ ነኝ እያለች ስትነግረው ፊልሙ እዚህ ጋር ያልቃል።